ሰላም ሰላም የብርታት ፎሬክስ ቤተሰቦች፣ እንዴት ናችሁ? እንኳን ወደ ብርታት ፎሬክስ በደህና መጣችሁ። በዛሬ የ course class ኣችን የምናየው Premium Beginner Course Part 9 ነው። ይሄ ማለት ምንድነው? የዛሬ course class ኣችን ምንድነው? Premium Beginner Course Part 9። በዚህ ውስጥ ደግሞ ስለምን ይዟል? ስለ risk management እና ስለ trading psychology ይዟል ማለት ነው። ወደ መጀመሪያ ስናልፍ ምንድነው risk management? Risk management የምንለው ምንድነው? ትርፋችንን ማስበለጥ ማለት ነው። ከዚህ በፊት በትንሹ አይተን ነበር። ይህንን በደንብ explain ለማድረግ ነው። ከ loss ኣችን ይልቅ ትርፋችንን ማስበለጥ ማለት ነው። Risk management በምንለው ነገር ማለት ነው። ምንድነው? አሁን በ forex trading ላይ lose አለማድረግ የሚባል ነገር የለም። ሁልጊዜ lose ማድረጋችሁ የማይቀር ነው። ሁልጊዜም ባይሆን ምንድነው ከስንት አንዴ lose ማድረግ የማይቀር ነው። ግን ምንድነው forex trading lose አይደረግበትም ሳይሆን በ risk management በሚባል ነገር ምን ማድረግ እንችላለን? ትርፋችንን ማስበለጥ እንችላለን ከኪሳራችን ማለት ነው። ከኪሳራችን ትርፋችንን ማስበለጥ ማለት ነው። በቀላሉ risk management ማለት። እና ደግሞ risk management ቴክኒኮችንም ደግሞ እናያለን። Risk management, what is risk management ወይም what is risk management or ደግሞ risk management ምንድን ነው? በ forex ውስጥ risk management ማለት ነጋዴዎች ሊከሰቱ የሚችሉትን ኪሳራ ለመቀነስ እና የንግድ ካፒታላችንን ለመጠበቅ የሚያገለግል ነው። ምን risk management የምንለው ማለት ነው። የሚጠቀሙባቸው ስልቶችና ዘዴዎች ያመለክታል። የረጅም ጊዜ ትርፋማነትን ለማረጋገጥ ከ forex ንግድ ጋር የተያያዙ ስጋቶችን ወይም ደግሞ risk ኦችን መገምገም፣ assessing እና managing ያካትታል ማለት ነው። በምን በ risk management ማለት ነው። በውስጡ አንደኛ position sizing፣ risk management በውስጡ የሚያካትተው position sizing ማለት ይሄ ማለት ምንድነው? ነጋዴው risk traders risk tolerance and account size ወይም ደግሞ መጠን የምንለው መሰረት በማድረግ የእያንዳንዱን የንግድ ልውውጥ ተገቢውን መጠን መወሰን ማለት ነው። በምን በ position sizing ስንል ማለት ነው። የአንድን trade position መወሰን፣ size ኡን ማሳጠር ማለት ነው። ይህ ሊደርስ የሚችለው ኪሳራ ወይም ደግሞ risk ን ለመገደብ ከ stop loss ይቅርታ ከ stop loss level ጋር ያለውን የቦታ መጠን ማስላት፣ calculate ማድረግ ያካትታል ማለት ነው። ምን ምንለው risk management። Stop loss level ማለት ምንድን ነው? በ trading ላይ ኪሳራችን እዚህ ጋር ያብቃ በሚል ነው፣ ከዚህ በፊት እንዳየነው ማለት ነው። ስለዚህ ኪሳራችን ምን ማድረግ ነው? ዋና ኪሳራችንን ከ profit ኣችን ማሳነስ ነው ማለት ነው። ዋና እንትናችን በ forex trading ላይ ዋና ስራችን ማለት ነው። ኪሳራችንን ከ profit ይቅርታ profit ኣችንን ከኪሳራችን ማስበለጥ ነው የሚሆነው ማለት ነው፣ በ risk management ላይ ማለት ነው። ስለዚህ ምንድን ነው ሌላ ደግሞ ስናይ ሁለተኛ የሚሆነው stop loss order፣ stop loss ኣችንን ወይም ደግሞ risk ኣችን እዚህ ጋር ይብቃ የምንለው የምናስቀምጠው ነው። ምን trade በምናደርግበት ጊዜ stop loss ትዕዛዞችን ማስቀመጥ በእያንዳንዱ ንግድ ላይ ሊደርስ የሚችለውን ኪሳራ ለመገደብ ወሳኝ ነው። ምን stop loss order የምንለው ማለት ነው። Stop loss ማለት ገበያው ከነጋዴ ቦታ ጋር የሚቃረን ከሆነ ንግድን በተወሰነ የዋጋ ደረጃ ለመዝጋት የተሰጠ instruction ነው ማለት ነው። ምን stop loss order የምንለው ማለት ነው። ኪሳራችን እዚህ ድረስ ካረገን በኋላ market ኡ እዚህ ጋር በሚደርስ ሰዓት ኪሳራችንን ያብቃ፣ take profit ደግሞ ትርፋችን ያብቃ ማለት ነው። ሶስተኛ ደግሞ take profit orders፣ ቅድም እንዳልኳችሁ ኪሳራችን ያብቃ ወይም ደግሞ market ኡን exit የምናደርግበት። አሁን ለምሳሌ stop loss ኣችን የ100 ዶላር trade ገብተን stop loss ኣችን የሚሆነው 50 ዶላር ከሆነ፣ 1 to 2 ratio ከሆነ፣ stop loss ኣችን 50 ዶላር take profit ኣችን ደግሞ 100 ዶላር ከሆነ ምንድነው የምናደርገው? Stop loss ማለት 50 ዶላር account ኣችን ላይ lose ስናደርግ ያ market exit ያደርጋል፣ ማለትም trade ማድረጉን ያቆማል ያንን የገባችሁትን order። ወይም ደግሞ በተቃራኒ profit ኣችሁን አግኝታችሁ ልክ 100 ዶላር ትርፍ እንዳገኛችሁ market ኡ ምን ያደርጋል? ያስወጣችኋል እናንተ እንዳስቀመጣችሁት። ከዛም በኋላ ያ trade ይዘጋል ማለት ነው። ስለዚህ ትርፋችሁ ይዛችሁ ወይም ደግሞ lose ኣችሁን ይዛችሁ ትወጣላችሁ ማለት ነው ከዛ order ማለት ነው። ስለዚህ ዋና የ trading ይሄ ነው። ሁለት አይነት probability አለ፣ win or lose ወይም profit ማግኘት ወይም ደግሞ lose ማድረግ አለ ማለት ነው። በ forex trading ላይ ከዚህ በፊት እንዳያችሁት risk to reward ratio፣ የእያንዳንዱ ንግድ risk ጋር በተያያዘ ያለው reward መገምገም፣ favorable የሚመረጥ risk reward ratio ማለት ሊገኝ የሚችለውን ትርፍ ከኪሳራ የበለጠ ነው። ማለትም ብዙውን ጊዜ ነጋዴዎች ቢያንስ 1 to 2 ratio ወይም ደግሞ ከዚህ በላይ የሆነ risk reward ratio ይፈልጋሉ። ማለትም 1 to 2 ratio ስንል ምንድነው? አሁን ለምሳሌ ቅድም እንዳልኳችሁ 50 ዶላር risk ካረግን እሱም በሁለት እናባዟለን። ስንት ነው? 100 ዶላር ነው reward ማግኘት ያለብን ማለት ነው። TradingView ላይ ምናምን አሉ እንደዚህ አይነት፣ ከዚህ በፊት trade ካረጋችሁ አይታችሁ ታውቃላችሁ። ራሱን የሚያሳያችሁ ማለት ነው። እዛ ላይ ያሉ ማየት ትችላላችሁ። Risk to reward ratio ለጀማሪ የሚባለው ምንድን ነው? 1 to 2 ratio ወይም ደግሞ 10 ዶላር risk ካረጋችሁ 20 ዶላር ነው profit ኣችሁ መሆን ያለበት። ከዛ በላይ ከሆነ market ኡ እናንተ በምትፈልጉት way ላይሄድ ይችላል ማለት ነው። ሌላኛው ደግሞ ምንድን ነው የሚሆነው? ስድስተኛው risk tolerance፣ አንድ ነጋዴ የሚመችበትን level of risk መረዳትና መግለጽ። ይህ አንድ የፋይናንስ ግቦች ናቸው ወይም ደግሞ financial goal ኦች የምንላቸው ናቸው። የንግድ ልምድ ወይም ደግሞ trading experience የምንላቸው፣ ስሜታዊ ጥንካሬ፣ emotional የምንላቸው አሉ። የመሳሰሉ ነገሮች ግምት ውስጥ ማስገባት ያካትታል risk tolerance ስንል። አሁን በተለይ ደግሞ ምንድን ነው emotion በጣም ሰውን ያስቸግራል። እንደዚህ ስግብግብነት የምንለው market ላይ ስግብግብነት መሆን፣ ስግብግብ መሆን፣ በጣም ተናዳጅ መሆን market ላይ በጣም ምንድነው ያደርገናል? Market ኡን ያንን እንድናጣው ያደርገናል። Profitable ብንሆንም ምንድነው profitable እንድንሆን ቢያደርገንም የሆነ part ላይ እንትን ይለናል ማለት ነው። የሆነ part ላይ በራሱ ጊዜ እንድንዘጋ ያደርገናል። ምክንያቱም ስንስገበገብ ሊሆን ይችላል፣ ወይም ደግሞ በጣም ስንናደድ lose እየሆነ ይመጣ። አሁን ለምሳሌ 10 ዶላር stop loss ኣችሁን ካስቀመጣችሁ 5 ዶላር ላይ negative 5 ዶላር አታችሁ market ኡ ወደ ላይ ሊወጣ ይችላል፣ አይታወቅም take profit ኣችሁን። የዛ ጊዜ ግን ምንድነው emotion በጣም ያለው ሰው ምን ያደርጋል? Trade ኡን profitable እንደሚሆን እያወቀ ግን ምንድነው ያቺን 5 ዶላር ብቻ ብዙ ላለማጣት ብሎ ምን ያደርጋል? ያን trade ያቆመዋል። ከዛ ሌላ ሰው profitable ይሆንበታል፣ እሱ ግን ላይሆንበት ይችላል ማለት ነው። ሰባተኛው regular evaluation and adjustment የምንለው የግብይት ስትራቴጂውን ወይም ደግሞ የ trading strategy ውን ቀጣይነት ባለው መልኩ መከታተልና መገምገም እንዲሁም የገበያ ሁኔታና አፈጻጸም መሰረት በማድረግ አስፈላጊ ማስተካከያዎችን ማድረግ። ይህ የንግድ ልውውጦችን መገምገምና analysis pattern ኦችን መለየት እና ካለፉት ስህተቶች መማር ይጨምራል ማለት ነው። ይሄኛው ባለፈው አሁን lose ያደረግነው በሆነ ምክንያት ከሆነ አሁን እሱን ማስተካከል። ስለዚህ በየጊዜው lose ብናደርግም ደግሞ demo ላይ trade የምታደርጉ ከሆነ እያስተካከላችሁት እያስተካከላችሁት ትሄዳላችሁ ማለት ነው። Risk management tools የምንላቸው አሉ። Risk management tool የምንላቸው የ trading ልውውጡን የበለጠ ለመጠበቅና አደጋን ወይም ደግሞ risk ን ለመቆጣጠር በ forex broker የተሰጡን እንደ ዋስትና የተረጋገጠ ወይም ደግሞ የ stop loss ን ትዕዛዞችን የመሰሉ risk management tool ኦች መጠቀም አለብን ማለት ነው። Risk management በደንብ ለማድረግ ማለት ነው። ስለዚህ ይሄ ነው ዋነኛው። ዘጠነኛው ደግሞ use of leverage። Leverage ስንጠቀም ምንድን ነው? Leverage ማለት የሚያበድረን ነው፣ broker ኡ የሚያበድረን ነው። እሱን ምንድነው የሚያበድረንን በጣም መቀነስ፣ አስተካክለን መጠቀም። Leverage ከተጠቀም የሚያስከትለው አደጋ ተረድቶ ፍትሃዊ በሆነ መንገድ መጠቀም ያስፈልጋል። ወይም ደግሞ አነስተኛ በሆነ በጣም ባልተጋነነ ሁለቱንም ትርፍ እና ኪሳራ ሊያሰፋ ይችላል። ምክንያቱም አሁን broker ኦች የሚያበድሩን ብር ስለሆነ ያ leverage የምንለው በጣም ምንድነው በጣም ከፍተኛ ኪሳራ ሊያደርስብን ይችላል እሱ ብቻ ማለት ነው። ስለዚህ ጥቅምን በኃላፊነት ወይም ደግሞ responsibility እና በ risk tolerance መጠቀም ወሳኝ ነው ማለት ነው። Use of leverage ስንል በእንደዚህ አይነት መያዝ ትችላላችሁ። በአጠቃላይ ውጤታማ risk management በ forex ንግድ ውስጥ ወይም trade ውስጥ የረጅም ጊዜ ስኬት አስፈላጊ ነው። ማለትም risk management ከሌላችሁ በጣም ያን ያህል አትጓዙም trading ላይ። ማለትም ምንድነው risk management ኡ በጣም ወሳኝ የሚባለው ነው forex trading ላይ ማለት ነው። በጣም ወሳኝና ወሳኝ የሚባለው risk management እና trading psychology ናቸው በጣም ወሳኝ የሚባሉት ማለት ነው። እና ይህንን በጣም master ማድረግ ያለባችሁ ናቸው። ከተለያዩ source ኦችም እየሄዳችሁ መሰብሰብ ትችላላችሁ። የተለያዩ risk management tool ኦች ምናምን ማየት ትችላላችሁ። ይሄም ደግሞ በጣም አሪፍ guide ያደርጋችኋል ብዬ አስባለሁ ማለት ነው። ሌላ ደግሞ ምንድን ነው ሁለተኛ topic ኣችን የሚሆነው በዛሬ ቪዲዮ trading psychology። Trading psychology ስንል market ኡ ምንድነው እኛ አይምሮ ላይ ተጽዕኖ የሚፈጥረው ነገር ነው trading psychology የምንለው ማለት ነው። እስቲ እንያው ገብተን ወደ ዋናው። What is trading psychology? Trading psychology የምንለው ምንድን ነው የሚለውን እኔ በ forex ንግድ ውስጥ የግብይት ሳይኮሎጂ በነጋዴ የውሳኔ አሰጣጥ ሂደትና አጠቃላይ አፈጻጸም ጋር ተጽዕኖ ያላቸውን አእምሯዊና ስሜታዊ ገጽታዎች mental and emotional aspect የምንላቸውን ያመለክታል። Trading psychology የምንለው ምክንያታዊና ስርዓታዊ የንግድ ውሳኔዎችን ለማድረግ ስሜቱና አስተሳሰብ መረዳትና ማስተዳደር ወይም ደግሞ psychology management ያካትታል ማለት ነው። Psychology ስንል like እነዚህ ስግብግብነት የምንላቸው ቅድም እንደነገርኳችሁ ስግብግብነት አለ፣ ሌላ ዲሲፕሊን አለ ማለት አለመከተል፣ ዲሲፕሊን የአንድ trading አለመከተል ማለት እንገባለን እንወጣለን። አንዴ ከገባነው ያንን trade stop loss ኣችን እስኪነካ መጠበቅ ወይም ደግሞ trade ኡን ከገባነው በኋላ በጣም ይሄ እንደዚህ አይነት ነገር የሚያስቸግረን ከሆነ stop loss እና take profit ኣችንን አስቀምጠን ያንን trade አለማየት ይመረጣል ማለት ነው አብዛኛውን ጊዜ። ምክንያቱም ብዙ ሰዎች ከመስገብገባቸው የተነሳ ወይ የሆነ ያክል profit ያገኙና ይወጣሉ ምናምን። ከእንደዛ የተነሳ አንዴ በደንብ analysis ሰርታችሁ ምንድነው አንትኑን አለማድረግ ነው። በቃ market ኡን አለማየት በጣም ይሄን ያህል ችግር ካለባችሁ ማለት ነው። ግን ይሄኛው suggest አይደረግም። ራሳችሁ emotion ኣችሁን ቀስ በቀስ ማሳደግ ወይም ደግሞ ማሻሻል አለባችሁ። Trading ላይ በጣም ወሳኝ የሚባለው ነው ከ risk management ጋር trading psychology ማለት ነው። What are trading psychology type የምንላቸው ስሜትን መቆጣጠር የምንላቸው ምንድነው? እንደ ፍርሃት፣ lose ላረግ ነው የሚል ፍርሃት አለ፣ ስግብግብነት አለ፣ ቅድም እንዳልኳችሁ ትዕግስት ማጣት፣ ያንን trade አለመጠበቅ፣ ስሜቶች የግብይት ውሳኔዎችን በእጅጉ ይነካሉ ማለት ነው። ስሜቶች ስንስገበገብ የምንወስነው እንትን ምንድነው ትክክለኛ አይሆንም። ስንፈራ፣ ትዕግስት ስናጣ ምንድነው የምንወስናቸው ውሳኔዎች አሪፍ አይሆኑም ማለት ነው። ሁለተኛው ዲሲፕሊን ነው። ዲሲፕሊን መጠበቅ በ forex ንግድ ውስጥ ወሳኝ ነው። ይህ የግብይት እቅድ ምንድነው መከተልን አስቀድሞ ከተወሰነ የ risk management ስልቶች ጋር መጣበቅን እና impulsive ግብይቶችን ማስወገድ ይጨምራል። ዲሲፕሊን መሆን አለብን። አንድ ነገር ምንድነው ከጀመርነው like ያንን trade መጠበቅ ወይም ደግሞ ምንም cut አለማድረግ፣ ቅድም እንዳልኳችሁ exit አለማድረግ፣ ያንን order ከገባችሁ አምናችሁበት እስከገባችሁ ድረስ ያንን stop loss እና take profit አስቀምጣችሁ ምንድነው መጠበቅ፣ በቃ ምንም ተስፋ አለመቁረጥ stop loss ኣችሁን ወይም take profit ኣችንን እስከሚነካ ድረስ ማለት ነው። ሌላኛው trading psychology ህግ ደግሞ ምንድን ነው? ወይም ደግሞ trading psychology ውስጥ የሚካተተው ትዕግስት ነው። ትዕግስት ማንኛውም ንግድ ለትርፋማ ትዕግስት ይጠይቃል። ማንኛውም ንግድ ይሄ forex trading ውስጥ ብቻ አይደለም። የትም ቢዝነስ ብትጀምሩ ትዕግስትና ትዕግስት ዋነኛውና አንደኛው ነገር ነው። ትዕግስት ካላችሁ ብዙ ነገር ሊሳካላችሁ የሚችል ነው። ትዕግስት ማለት ነው። ማንኛውም ንግድ ለትርፋማ ትዕግስት ይጠይቃል። ነጋዴዎች ለትክክለኛዎቹ እድሎች መጠበቅ አለባቸው እና ንግድን ከማሳደግ ወይ ይቅርታ ከማሳደድ ወይም ደግሞ በስሜት ወይም ደግሞ በፍርሃት ያንን trade ከማጣት ምንድነው በፍርሃት ላይ ተመስርቶ trade ከመግባት መቆጠብ አለባቸው ወይም ደግሞ አለባችሁ። ያንን trade በቃ analysis ሰርታችሁ ግን የማታምኑት ከሆነ፣ ያን ያህል የማታምኑት ከሆነ በጣም ከምፈሩ ምንድነው አለመግባት ያንን trade ወይም ደግሞ በቃ የሌላ opportunity መጠበቅ፣ ያንኛው miss ብታደርጉት ሌላ opportunity መጠበቅ አንድ ነገር ነው። አራተኛ በራስ መተማመን። አንዱን analysis እናንተ እርግጠኛ ሆናችሁ እስከሰራችሁበት ድረስ ምንድን ነው በራሳችሁ መተማመን፣ lose ወይም ደግሞ profit መሆኑን ማወቅ አለባችሁ። በቃ 50 50% ነው። Lose ወይም ደግሞ profit መሆን ማወቅ አለባችሁ። ያንን ገንዘብ ደግሞ lose በቃ ምንድነው stop loss ኣችሁ ማስቀመጥ ያለባችሁ። ያን ገንዘብ lose ብታረጉ ምንድነው እናንተን depression ውስጥ ሊያስገባ የማይችል፣ በቃ እናንተ lose ብታረጉት ምንም አይነት እንትን የማያረጋችሁ፣ ምንም ነገር የማይጎዳችሁ ከሆነ ያንን ብታረጉ ነው እንጂ በጣም እናንተን በቃ ያንን lose ብታረጉት የተለያየ ነገር የሚዳርጋችሁ ነገር ከሆነ ያንን trade ባትገቡት ወይም ደግሞ ከሰው ተበድራችሁ forex trading ባትጀምሩ real account ላይ በጣም ይመከራል ማለት ነው። ምክንያቱም እናንተ የምታስቡ ብሩን ለመመለስ ነው በእልህ ማለት ነው። እና እንደዚህ አይነት ነገር ደግሞ forex trading ላይ ትክክለኛ ውሳኔ እንዳትወስኑ ያደርጋችኋል። በጣም ብዙ ገንዘብ እንድታጡ የሚያደርጋችሁ ምንድን ነው? አንደኛው እሱ ነው ማለት ነው። በራስ መተማመን አስፈላጊ ነው በጣም ከምንም እና ከምንም በላይ ማለት ነው። አንድ ነገር በራስ ተማምኖ trade ኡን መውሰድ ማለት ነው። በደንብ analysis ከሰራችሁ በኋላ fundamental ይሆናል technical፣ ሁለቱም አይታችኋል ከዚህ በፊት። ከስህተቶች መማር ማለትም ይሄ ምንድነው? ባለፈው የነበራችሁ lose ያደረጋችሁ trade ካለ አሁኑን trade ደግሞ ምን ማድረግ ነው? Lose አለማድረግ ወይም ደግሞ መሻሻል ማለት ነው። ይሄንን demo ላይ trade ልታደርጉ ሊሆን ይችላል። ወደፊት trade ስታደርጉም ሊሆን ይችላል። ምንድነው ከስህተቶቻችሁ መማር አለባችሁ። በቃ በጣም ከስህተታችሁ መማር አለባችሁ ማለት ነው።
ስድስተኛው ደግሞ ቀጣይነት ያለው ትምህርት። ሁልጊዜ ተማሪ ሁኑ። Forex trading ላይ ብዙ ነገር happen የሚያደርገው ነገር አለ። ሁልጊዜ ተማሪ መሆን አለባችሁ። ቀጣይነት ያለው ትምህርት እና ደግሞ consistency መኖር አለበት። Forex trading ላይ በምትማሩ ጊዜ consistency፣ ምንም ሳታቋርጡ ከተማራችሁ፣ ትዕግስት ካልቆረጣችሁ forex trading ስኬታማ የምትሆኑበት ነው የሚሆነው። ሰባተኛ የአስተሳሰብና የአመለካከት ዝግጁነት። አንደኛው ደግሞ ሰባተኛው እዚህ ጋር የምታዩት የአስተሳሰብና አመለካከት ዝግጁነት በጣም ያስፈልጋል። Forex trading ላይ lose ልታደርጉ ትችላላችሁ፣ profit ልታገኙ ትችላላችሁ። ሁለት አይነት ነገር አለ በ forex trading ላይ ማለት ነው። እና ይህንን አውቃችሁ መግባት አለባችሁ በ forex trading ላይ። ሌላ በአጠቃላይ የ trading psychology በ forex ንግድ ስኬት ውስጥ ወሳኝ ሚና አለው። Trading psychology ም ሆነ risk management በጣም ወሳኝ ሚና የሚጫወቱ part ኦች ናቸው። ስሜታችን መቆጣጠር የሚችሉ፣ ዲሲፕሊን የሚጠብቁና አዎንታዊ አስተሳሰብን የሚያዳብሩ ነጋዴዎች ምክንያታዊ ውሳኔዎችን ለማድረግ እና የረዥም ጊዜ ትርፋማነትን የማግኘት እድላቸው በጣም ሰፊ ነው ማለት ነው። እና አንደኛ ምንድነው risk management እና trading psychology በጣም ወሳኝ ነገሮች ናቸው forex trading ላይ ትርፋማ ለመሆን ማለት ነው። እና እነዚህን ሁለቱም በጣም master ማድረግ አለባችሁ። ይሄንን risk management እና psychology ማለት ነው በጣም ወሳኝ part ኦች ናቸው። ስለዚህ እንግዲህ guys ኦች ስለ trading psychology እና ስለ risk management በደንብ አይተናል። ስለዚህ የዛሬ ቪዲዮአችን ይህንን ይመስል ነበር ማለት ነው። መልካም ቆይታ ይሆንላችሁ።